ስለ ማርያም አይደለም፣ ስለ አብርሃም አይደለም፣ ስለ ሚካኤል፣ ስለ ገብርኤል አይደለም። ወንጌል ስለ ልጁ ስለ ኢየሱስ ብቻ ነው የሚል ጮሆ ኢየሱስ ይበለኝ። አጠገባችሁ ያለውን ሰው ዛሬ ሰብረህ ትሄዳለህ በሉት። ድገሙና በሉ እስኪ። መጽሐፍ የያዛችሁ ሰዎች ሉቃስ ወንጌል ምዕራፍ 4 ቁጥር 16 ጀምሮ ያለውን አለፍ አለፍ እያልኩ ቶሎ አነባለሁ። ወይም ከቁጥር 14 ጀምሮ እንዲህ ይላል። በጌታ ኢየሱስም አነባለሁ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለች ሀገር ሁሉ ዝናው ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወደ አደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። አቤት! ከዘመናት በፊት፣ ሰማይና ምድር ሳይፈጠር በፊት እግዚአብሔር ስላንተ፣ ስላንቺ፣ ስለ እኔ የተናገረውን ያንን የተሰጣችሁን የተስፋውን ቃል ዛሬ የምታነቡበት፣ የምታወሩበት ጊዜው ደርሷል። ጮኻችሁ አሜን። እስቲ አንድ ሰው አሜን ይበለኝ። ተነሳ። ከዛስ የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችን ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። አጠገብ ያለውን ሰው ትንቢትን ታገኛለህ ዛሬ በለው። የተስፋውን ቃል ታገኛለህ ዛሬ በለው። አረ አንድ ሰው ጮኾ አገኛለሁ ዛሬ ይበለኝ። ቁጥር 20፣ መጽሐፉንም ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኩራቡም የነበሩ ሁሉ ትኩር ብሎ፣ በዱራሜ ያሉት ሁሉ ትኩር ብሎ ማየት ጀመሩ። Come on፣ ጨዋታው ጀመረ። እሺ፣ እርሱም ዛሬ ይህ መጽሐፍ በጆሮአችሁ ላይ ተፈጸመ ይላቸው ጀመረ። ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለም ይሉ ነበር። እርሱንም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስህን ፈውስ እያለ መናገር ጀመረ። በደንብ ስሙ። የማካፍላችሁ ርዕስ ወሬያቸውን ወይም ሐሜታቸውን ወይም ሟርታቸውን አልፈህ ትሄዳለህ። ጨብጠው አንዴ አጠገብ ያለው ሰው፣ ሁለት ሰው፣ ሶስት ሰው ትንቢት ተናገር። ከተጻፈልህ ነገር ጋር ዛሬ ትገናኛለህ በለው። ኧረ አላላችሁም፣ አላላችሁም፣ አላላችሁም። ከተጻፈልህ ነገር ጋር ትገናኛለህ በለው። ማን ነው አንድ ሰው ከተጻፈልኝ ነገር ጋር እገናኛለሁ የሚል? ታምናላችሁ? ዛሬ ከዚህ ስቴዲየም ወደ ቤት ስትገቡ፣ ዛሬ ከዚህ ስቴዲየም ወደ ቤታችሁ ስትሄዱ ከተጻፈላችሁ ነገር ጋር ትተዋወቃላችሁ። እስቲ አጠገብ ያለውን ሰው የተጻፈልኝን ሳላይ አልሞትም በለው። ይሄ አሁን ያነበብኩላችሁ ክፍል ጌታችን ኢየሱስ ክርስቶስ በነቢያት አፍ የተተነገረለት የትንቢት ቃል ነው። በዕለት ሰንበት ባደገበት ገሊላ ናዝሬት ከተማ ላይ እንደ ልማዱ ሊያስተምር ገባ ይላል። የመጽሐፉን ጥቅል ሰጠው ይላል። ያንን መጽሐፍ በተረተረ ሰዓት ያ መጽሐፍ ስለ ማንም አይደለም የሚያወራው። ስለ ሙሴ አይደለም፣ ስለ ኢያሱ አይደለም፣ ስለ አብርሃም አይደለም፣ ስለ ሌላ ነቢይ ወይም ስለ ሌላ ሰው አይደለም። ያ የከፈተው የተረተረው መጽሐፍ ስለ እሱ ስለ ኢየሱስ ክርስቶስ ምን የሚል መጽሐፍ ነው? የሚናገር መጽሐፍ ነው። ይሄ ትንቢት በነቢዩ ኢሳይያስ ምዕራፍ 61 ላይ ነቢዩ ኢሳይያስ በመንፈስ ተነድቶ በብሉይ ኪዳን ውስጥ ሆኖ የሚመጣውን መሲሁን ኢየሱስን የተረከበት ክፍል ነው። ምን ብሎ ነው የተረከው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ለድሆች አለ ወንጌልን እሰብክ ዘንድ ይቀብ። እስቲ አጠገባችሁ ያለውን ሰው ዛሬ ማታ ትቀባለህ በሉት። ዛሬ ማታ ትቀባለህ በሉት። ማን ነው ዛሬ የዱራሜን መርገም ሰብሬ አልፌ እሄዳለሁ በለኝ።
ይሄንን መጽሐፍ ተርትሮ ከተናገረ በኋላ እንዲህ አለ፣ በጆሮአችሁ የሰማችሁት ዛሬ በዓይናችሁ ፊት ምን ተባለ? አጠገባችሁ ያለውን ሰው ጨብጡትና ዛሬ የምሰማው ትንቢት ይፈጸማል በሉት። አላችሁልኝ? እስቲ ያለው የሚል እጁን ያሳየ። ተዘጋጅተሃል? የዱራሜን ጭንገፋ ሰብረ ለመሄድ ተዘጋጅተሃል? ሰፈር ውስጥ ያለው ሟርት ሰብረ ለመሄድ ተዘጋጅተሃል? እስቲ አንዴ ከኔ ጋር ጮክ ብላችሁ ሶስት ጊዜ ሰብሬ ሄዳለሁ በለኝ። ድገም ድገም ድገም። ይሄንን የመጽሐፉን ክፍል ጌታ ኢየሱስ ሲናገር ተበሳጩ ይላል፣ ተቆጡ ይላል። ይህ የጠራቢ የዮሴፍ ልጅ አይደለም? እናቱ ማርያም፣ ወንድሞቹ አይደል? ከየት ነው ይህንን የጥበብ ቃል ያመጣው? ከየት ነው የጸጋውን ቃል የሚገልጠው ብሎ ተበሳጩ፣ ጥርሳቸውን አፋጩ ይላል። ከተማው ወደ ተመሰረተችበት ከፍታ ወይም ተራራ ወሰዱት ይላል። ምን እያደረጉ? እየገፈተሩ። የሆነ ሰው አለ ዛሬ የሰውን ምላስና መርገም ሰብሮ የሚሄድ፣ የዚችን ከተማ ከርስ ሰብሮ የሚሄድ አንድ ሰው አለ። እኔ ነኝ ካልክ ጩኽና አሜን በለኝ። ማን ነው የኢትዮጵያ መርገም ሰብሬ እሄዳለሁ የሚል አሜን ይበለኝ። ሊጥሉትም ዘንድ ይላል ወደ ከተማቸው ወደ ተሰርታ ወደ ነበረችበት ወደ ተራራ ወይም ወደ ገደል አፋፍ ወሰዱት። ደስ የሚለኝ ቃል ይሄ ነው። እርሱ ግን አለ በመካከላቸው አልፎ ሄደ። ለሁለት ሰው ለሶስት ሰው መንገድ ቀይሩ፣ ቦታ ቀይሩና እንዲህ በሉት፣ አልፈህ ትሄዳለህ በሉት። ጭንገፋን አልፈህ ትሄዳለህ። እርግማንን አልፈህ ትሄዳለህ። የሰፈርን ሟርት አልፈህ ትሄዳለህ። ማን ነው የሚቀበለኝ? እጁ ዘርግቶ ማን ነው የሚቀበለኝ? ትሞታለህ፣ ትዋረዳለህ የተባለውን ዜና የዜናቸውን ርዕስ ሰብረህ ትሄዳለህ። እስቲ ከኔ ጋር ብድግ በልና አልፌ ሄዳለሁ፣ ሰብሬ ሄዳለሁ፣ ሰብሬ ሄዳለሁ። ኤይ ስማማ፣ ቁጥር 30 ቁጥር ላይ እንደዚህ ይላል፣ ይጥሉት ዘንድ ከተማቸው ወደ ተመሰረተችበት ወደ ነበረው ወደ ተራራ አፋፍ ወሰዱት። ምን ሊያደርጉት? ሊጥሉት። አጠገቤ ያለውን ሰው እስቲ ንካ አድርገው፣ ሊጥሉኝ የሚፈልጉ አያገኙኝም በል። በመካከላቸው አልፌ እሄዳለሁ በል። በእውነት እውነት ዛሬ ማታ አልፈሽ አትሄጂም ተብሎ የተነገረብሽን ሟርት አልፋ አትሄድም። መስፍኔ ይኸው 2018 ሳይገባ በዚህ ወንጌል አምኜ ልንገር፣ ዛሬ ውርደት አልፈ፣ ውድቀት አልፈ፣ ኃጢአትን አልፈ፣ እርግማንን አልፈ፣ በሽታን አልፈ፣ ሟርትን አልፈ፣ ድህነትን አልፈ፣ ማጣትን አልፈ፣ እስቲ ከኔ ጋር ብድግ በልና አልፌ ሄዳለሁ። እስቲ ሶስት ጊዜ አልፌ ሄዳለሁ። አንድ ዝለይና ሁለት የመጨረሻ። የሆነ ትውልድ እያየው ነው ዛሬ። የሆነ ትውልድ እያየው ነው። የዚህ ምድር መርገም ሰብሮ አልፎ የሚሄድ አንድ ሰው አያለሁ። እስቲ አጠገቤ ያለው ሰው እርግማንን ሰብሬ አልፌ ሄዳለሁ በለው። የተዘጋውን በር ሰብሬ አልፌ ሄዳለሁ በለኝ። አረ አንድ ሰው ጮሆ አሜን ይበለኝ። እስቲ አንድ ሰው ጮሆ አሜን ይበለኝ። ኢየሱስም ይላል በመካከላቸው። ለማን ነው በር የሚከፈተው ካልከኝ፣ ለሚጸልይ ሰው ነው በር የሚከፈተው። እውነተኛ ጸሎት፣ ንጹህ ጸሎት፣ እግዚአብሔርን አምላክን የሚያከብር ጸሎት ከጸለይክ የማይከፈት በር የለም። ምንድነው ዛሬ አልፈህ እንዳትሄድ የያዘ? አንዳንዱ በአባት ከአባት አያት ከቅድመ አያት በሚመጣ መርገም ታስሯል። ይጸልያል፣ ያስጸልያል፣ ግን አልፎ መሄድ አልቻለም። በሆነ ክልል በሆነ ኬላ ተይዟል። አንዳንዱ የሆነ መርገም መጥቶ ይዞታል። መሄድ ይፈልጋል፣ መለወጥ ይፈልጋል፣ ግን መለወጥ አልቻለም። የእግዚአብሔር ቤተሰቦች፣ እግዚአብሔር መጠሪያችሁን ቀይራለሁ ብሏል። አዲስ ስም በአዲሱ ስም ትጠራላችሁ ብሎ ተናግሮናል ትላንትና አደለን? እዚህ ከተማ የመጣው ቅባት መጠሪያ የሚቀይር፣ ስም የሚቀይር፣ ታሪክ የሚቀይር ቅባት ነው። ወደዳችሁም ጠላችሁም ዛሬ ከማይመጥናችሁ ሰፈር ሰብራችሁ ትወጣላችሁ። አንተ የምድር ጨው እኮ ነህ። የምድር መድኃኒት እኮ ነህ አንተ። አንተ እያለ ይሄ እርግማን እንዴት ይሰራል?
አንተ እያለ ይሄ ጭንገፋ እንዴት ይሰራል? ስንት የተማረ ኃይል አለ፣ ግን ከተማችሁ ፈቀቅ እንዳትል፣ ትውልዳችሁ ፈቀቅ እንዳይል በሃይማኖት ሽፋን ውስጥ ተቀምጦ በጎሰኝነትና በብሔርተኝነት እድሜያችሁን እየበላ ያለ ስበሩ ዛሬ፣ ስበሩ ዛሬ። ውጡ ከዝሙት፣ ውጡ ከርኩሰት፣ ውጡ ከአደመኝነት፣ ሰውን ጠልፎ ከመጣል ውጡ፣ ከአመፅ ውስጥ ውጡ፣ እግዚአብሔር ከማይከብርበት ውስጥ ውጡ፣ እግዚአብሔር ከሌለበት ህብረት ውስጥ ውጡ። ክርስትና ሃይማኖት ሳይሆን መኖር ነው። Hello፣ ጆሮ ያለው ይስማኝ። ሰብራችሁ ውጡ ዛሬስ። በሃይማኖት ካባ ውስጥ ያሉ ሰዎች ኢየሱስ ላይ ጥርሳቸውን አፋጩት። ይሄ የጠራቢው የዮሴፍ ልጅ አይደለም አለ። ይህን ጥበብ ከወዴት አመጣ? ይህንን እውቀት ከየት አመጣ? ክርስትና ክርስቶስን መምሰል እንጂ በ church ውስጥ እድሜ ማስቆጠር አይደለም። ስበር border ኡን ዛሬ። ምን ነው ሰብረን እንውጣ አይደል እንዴ? እስቲ ዛሬ ጭንገፋን ሰብሬ ወጣለሁ በለኝ። ሊገሉት የወሰዱት እኮ የራሱ የገዛ ወገኖቹ ተወላጆች ቅዱሳን። Hello፣ ፊደል ለማውራት አልመጣው፣ ለማውራት ዝም ብዬ አልመጣው። የዚችን ከተማ መርገም ለመስበር ነው እግዚአብሔር የላከ። ዛሬ የሆነ ሰው የለም እዚህ ከተማ የዚህ ከተማ ቀንበር የሚሰብር፣ የትውልዱን አይምሮ የሚያስለቅቅ አንድ ሰው የለም እዚህ ቤት። እኔ ነኝ የሚል ሰው አለ እዚህ? ይሄ ቅባት ላይ ላይ በኃይል ይውደቅብህ። ለምን እንደሆነ አላውቅም። የትምህርቴን dimension መንፈስ ቅዱስ እየቀየረው ስለሆነ አጠገብ ያለውን ሰው እንዲህ በለው፣ አልፋቸው ትሄዳለህ። አንድ አይነት ህይወት አይሰለችም? አንድ አይነት ህይወት፣ አንድ አይነት ኑሮ አይሰለችም? እስቲ መታወቂያ ይቀየር የሚለኝ፣ እስቲ ይቀየር የሚለኝ፣ አጠገባችሁ ያለውን ሰው ሁለት ሰው እያቀፋችሁ ከዚህ ምሽት ጀምሮ ሰብረህ ትሄዳለህ፣ በመሃላቸው ታልፋለህ። መርገም አይዝህም፣ ጭንገፋ አይዝህም፣ ኃጢአት አይዝህም። Hello, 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 hello። የዱራሜ ኢያሪኮ ትውደቅ። ድገም፣ ድገም፣ ድገም። የመጨረሻ ቀና ብላችሁ ስሙ። በዚህ መጽሐፍ ውስጥ በርን ማን ይዘጋል የሚል ሐሳብ አለ። አራት ሐሳብ። ከአራቱ ሁለቱ ልንገራችሁ። በርን ማን ይዘጋል ካላችሁኝ፣ አንደኛ በርን መዝጋት የሚችለው አንደኛ ኃጢአት ነው። ኃጢአት ማለት አንተ የሰራው ኃጢአት መልሶ ለአንተ ጠላት ነው። በር የመዝጋት ኃይል ያለው ኃጢአት ነው። የሰማችሁ ነው። ብዙ ሰው መውለድ ይፈልጋል፣ ግን ማህፀኑን ይዘጋል። ብዙ ሰው ፍሬያማ መሆን ይፈልጋል፣ ግን በኃጢአት ምክንያት fruitful ወይም ፍሬያማ መሆን አይችልም። እዚህ ቤት ውስጥ ያላችሁ በተሰወረ ኃጢአት በራችሁ የተዘጋ፣ አልፋችሁ መሄድ ያልቻላችሁ፣ በረከታችሁ የተያዘ ለእናንተ መልእክት አለኝ። አጠገብ ያለውን ሰው ዛሬ ማታ በሉት እስኪ፣ ኃጢአትን ሰብረህ ትወጣለህ። ኃጢአት በሉት በርን የመዝጋት ቁጥር አንድ ጠላትህ ነው በሉት። ሁለተኛ ዜና ምዕራፍ 7 ላይ እንዲህ ይላል፣ ዝናብ እንዳይወርድ ሰማያትን ብዘጋ በስሜ የተጠራ ሕዝቤ ሰውነታቸውን አዋርዶ ቢጸልዩ ፊቴም ቢፈልጉ ከክፉ መንገዳቸው ምን ቢሉ ቢመለሱ በሰማይ ሆኜ ምን እላለሁ? እሰማቸዋለሁ አለ። ማን ነው ዛሬ እግዚአብሔር እንዲሰማው የሚፈልግ? አጠገብ ያለውን ሰው ድንኳንን አጥራልኝ በለው። ጨብጦ ነው። አራ ድንኳንን አጥራ በለው። እሺ፣ ከብዙ ሰዎች ላይ ከአይምሮ የተደበቀ የተሰወረ ምንድነው ተሰግስጎ የተቀመጠ በረከት ያዘ፣ ፈውስ ያዘ ዛሬ ማታ እዚህ ቤት ይቀበራል። እስቲ በርን የዘጋ ኃጢአት ይቀበራል በሉ። በርን የሚዘጋ ምንድን ነው? አንደኛ ኃጢአት። ሁለተኛ በርን የሚዘጋ ማን ነው? ራሱ እግዚአብሔር። እግዚአብሔር በር ይዘጋል። አዎ የተከፈተ በር ሰጥቻለሁ እያለ አዎ በር ይዘጋል። Hello፣ እግዚአብሔር በር ይዘጋል። አንደኛ ሳሙኤል ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ እግዚአብሔርም ግን ማህፀኗን ዘግቷት ነበር ይላል። የማንን? የሐናን ማህፀን ዘግቶ ነበር ይላል። እግዚአብሔር የሐናን ማህፀን የዘጋው ለምንድን ነው ካልከኝ፣ ትዕቢቷን፣ ትምክቷን፣ ያላትን ነገር እስክትጥል በሯን ዘጋ። ትዕቢትን እስክትጥል፣ ትምክትን እስክትጥል እግዚአብሔር በርን ይዘጋ። እዚህ ቤት ውስጥ ያላችሁ ዛሬ በርን ከሚዘጉ ነገሮች ሁለተኛው ራሱ እግዚአብሔር በር የሚዘጋ አምላክ ነው። ዛሬ እግዚአብሔር በር ዘግቶባችሁ በማይመጥናችሁ ሰፈር ውስጥ ያላችሁ እንዲህ ብዬ ጸልይላችኋለሁ። ከፀሐይ መውጫ እስከ መጥለቂያ መነጋገሪያ የሆነ ሳሙኤል ከዚህ ኮንፍራንስ በኋላ ይወለዳል። ንገረው፣ ንገረው፣ ንገረው። ከፀሐይ መውጫ እስከ መጥለቂያ በለው ሲያዴ እግዚአብሔር ሳሙኤል የሚባል ወንድ ልጅ ይሰጥሃል በሉት። ሁለት ሶስተኛ በርን ማን ይዘጋል? ሰው ይዘጋል። ሰው በርን ይዘጋል። አላያችሁ? መስሪያ ቤት ውስጥ አለቃ በር አይዘጋም? ሂጂ አባርሬሻለሁ አሰሪም አይልም። በርን ከሚዘጉ ነገሮች መካከል ሶስተኛ ሰው ነው። የጌራራ ሰዎች የይስሐቅን ምንጭ ምን አደረጉ? ዘጉበት፣ ደፈኑበት ይላል። እዚህ ደግሞ እቺን ነገር ታውቃላችሁ፣ በር እንዴት እንደሚዘጋ በደንብ ነው የምታውቁት። አዎ፣ ዛሬ በር የሚዘጋ መንፈስ ካሞሳቲ አልቫናሽያ፣ እስቲ አጠገብ ያለው ሰው በሬን የሚዘጋው ዛሬ ተመቷል በሉ። አቤት አቤት፣ ልተንቢ፣ አሁን ልተንቢ፣ እጅ ትሰጠኛለህ? እግር በእግር እየተከተለ ምንጭህን የሚደፍን ዘንዶ ይመታ። የዱራሜን ኢኮኖሚ በር የዘጋ፣ የዱራሜን ፍሬ የዘጋ፣ የትውልዱን አይምሮ የዘጋ እጅ ከፍ አድርግ። ሶስት ጊዜ ተሰበረ በላይ። አንድ፣ ሁለት፣ አንድ ሰው ዘሎ ተሰበረ ይበለኝ። ውሰድ ዝለልና በር ለማን ነው የሚከፈተው? ለሚጸልይ ሰው። አንተ እዚህ ግቢ ሆነ ቤተሰብህ ይዞ የተቀመጠ ዘንዶ ዛሬ ከቤት ተጠርጎ ይወጣል። ምን አየው መሰላችሁ? ሰማይ ተከፍቶ አዲስ ቁልፍ በዚህ ምድር ላይ ወርዶ እግዚአብሔር እንዲህ አለ፣ ከዚህ በኋላ ከምድሪቷ ላይ ጭንገፋን፣ መርገምን፣ አለመከናወንን፣ አለማፍራትን ከዚህ ሰዓት ጀምሮ የሚሰብሩትን ቁልፍ ሰጥቻቸዋለሁ አለ። አጠገብ ያለውን ሰው ጨብጦ እንደዚህ እያልክ ምታው፣ ምታው፣ እንደዚህ እያልክ በሩ ተከፈተ፣ ቁልፉ ተለቅ መቺ ምቺ እንደዚህ እንደዚህ አበበ በሩ ተከፈተ። ና ና፣ እስኪ ከኔ ጋር፣ ከኔ ጋር፣ ከኔ ጋር ተከፈተ። አንተ ማጋኑማ ማጋኑማቸው ምንድን ነው? ብድግ በል። የዱራሜ በር፣ የኢትዮጵያ ብልጽግና፣ የመስፍኔ በር፣ አንተ ሰውዬ የኔ በር፣ የከምባታ በር ዝለልና ተከፈተ። ቬና ካሳታራ ባሻ ለጴጥሮስ ሲጸልዩ በር ምን አለ? መጥቶ ጴጥሮስ በሩ ምን አደረገ? ምን አደረገ? በዚህ 2 ሳምንት ቪዛ፣ ሰርግሽ፣ መኪና፣ በረከት እየመጣ ያንኳኳል። ማን ነው? ማን ነው ዘሎ የሚወስድ ብሎ